እኔንም ቀዳዳ ሸፍኝልኛ።
እግዚአብሔር ኧረ ሰዓቱን ላረፍዷል።
ልጅ እንግዲህ ለመቼ ነው?
እኔ ደስተኛ አይደለሁም ብዬሻለሁ።
ለጥምቀት ያልሆነ ቀሚስ ይበጣጠስ የሚባል ተረት አለ። ለዚህም ጊዜ ያረዳ ልጅ ታዲያ ጥንቅር ይበል።
ሀይሚ ብሩኬን እስከ ጥግ ድረስ ተፈታትነዋለች። ብሩኬ ግን እንግዲህ ስሜቱን ቆጠብ አድርጎ አትፈታተኝኝ፣ ስነ ስርዓት ያዢ እያላት እየተቆጣት ነበረ። በዚህም እንግዲህ የብዙዎቻችሁ ሀሳብ አስተያየት እየሰጣችሁ ነበር አይቻለሁ። ሀይሚ ላይ እየፈረዳችሁባት ነበረ። እንዲሁም ደግሞ ብሩኬ ጀግና እያላችሁት ነበር እና ምኑ ጋር እንደሆነ ባላቅም ማለት ነው። ሲቀጥል ደግሞ የሩታ እናት ተመልሰው መጥተዋል ማለት ነው። እናም ደግሞ በቃ ለጥምቀት ያልሆነ ቀሚስ ይበጣጠስ ልጅ ማለት ለመቼ ነው? ከአሁን ካልረዳኸኝ ካልረዳሽኝ እና ቸግሮኛል፣ አሁን ነው መረዳትም የምፈልገው ብለዋል። እውነት ለመናገር ይህንን መልእክት ያስተላለፉት ለሜላት ነው ወይስ ለሩታ ነው? ሩታስ ምን ሆና ነው ቤተሰቦቿን በዚህ ልክ ያራቃችው? ለምንድን ነው እናቷን ማትረዳው? ምክንያቱም በጣም እየሰራች ነው አሁን ላይ ማለት ነው እና ሰላም ጤና ይስጥልኝ የኔ እንቁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም። እንግዲህ ተመልሼ መጥቻለሁና እንግዲህ ሀይሚ ትላንትና በቡርኬ ቻናል የተለቀቀ ቪዲዮ አለ። እሱ ምንድነው? በቃ ክብሬን ልስጥ፣ አንተን ማስደሰት እፈልጋለሁ፣ ራሴን መደሰት እፈልጋለሁ፣ ከሌላ ሰው ጋር ምንም አይነት ግንኙነት የለኝም። ስለዚህ አብረን እንደር ወይም ደግሞ ዛሬ በቃ ደስተኛ ላረግ እፈልጋለሁ ብላ ቡራን በጣም እየተፈታተነችው ነበረ። እውነት ለመናገር እኔ ብሩኬን አለማድነቅ አልችልም። የሀይሚም ሀሳብ ብዙዎቻችሁ እየተቃወማችኋት ነው። ግን እሷ በእሱ ስለምትተማመንበት ወደ ሌላ ነገር እንደማይገባ 100% እርግጠኛ ስለሆነች ነው ይህንን ሀሳብ ይዛ የመጣችው እንጂ በሱ ባትተማመንና ሌላ ነገር ይፈጠራል ብላ ብታስብ ኖሮ በእርግጠኝነት ይህንን ሀሳብ ይዛ ብሩኬን ካሜራ ደብቃ እንትን አትለውም ነበረ። ብሩኬም ደግሞ የመለሰላት ምላሽ እኔ በበኩሌ በጣም አድንቄዋለሁ። ምክንያቱም አንድ ወንድ ልጅ አንድ ሴትን ከወደዳት ካፈቀራት በጣም የሚወዳት የሚያፈቅራት ነገር ከሆነ እስከ መጨረሻው ድረስ ይታገሳታል ማለት ነው እና ብዙ አላማ እንዳላቸው ብዙ እቅድ እንዳላቸው ከዛ አላማቸው ከዛ እቅዳቸው ደግሞ ወደኋላ ማለት እንደሌለባቸው መቅደም ያለባቸው ነገሮች ሁሉ ማስቀደም እንዳለባቸው እንደተነጋገሩ በእቅድ እንደሚጓዙ ወዘተረፈ ነው እንግዲህ በዚህ ቪዲዮ ማስተላለፍ የፈለጉት ማለት ነው። እኔ በግሌ ሁለቱም አድንቄያቸዋለሁ፣ ሁለቱም ወድጃቸዋለሁ፣ የሁለቱም ሀሳብ ደግፍ ያለው ብዙዎቻችሁ እየተቃወማችሁ ስለሆነ ነው ይህንን ልል የፈለኩት ማለት ነው ውዶች። ምክንያቱም ምንም የተፈጠረ ነገር እስከሌለ ድረስ ምንም የሚያስብል ነገር የለም ማለት ነው። ሰው በዚህ ልክ ልጆቹን ለመቃወም ባትሮጡ ባትቸኩሉ መልካም ነው። ምክንያቱም አይደለም እንደዚህ አይነት ልብስ ለብሰሽ ቀርበሽ ይቅርና የአሁን ጊዜ ወንዶች እንዲሁም መንገድ ላይ ራሱ ካላረግን የሚሉ ወንዶች ናቸው ያሉትና እንደ ብሩኬ አይነት ታጋሽና ማለት በቃ አለ አይደለ ምን ልበለው እንደዚህ አይነት ወንዶች ያብዛልን ለማለት እወዳለሁ። ሀይሚዬም ጀግና፣ በርቺ፣ ጎበዝ፣ አሪፍ ሀሳብ ነው ማለት ባትተማመኝበት ይህንን ሀሳብ አታቀርቢም ብዬ አስባለሁ። ስለምትተማመኝበት ነውና የእውነት የእናንተ ፍቅር ደርቷል ደርቷል፣ ጨዋታው ደራ ነው። እንግዲህ እግዚአብሔር አምላክ ፍቅራችሁ አሁንም ጨምሮ ጨምሮ ጨማምሮ ያብዛላችሁ። አሁን በጣም በጣም በቃ ሀይሚም ጥሩ አቋም ላይ ነው ያለሽው፣ ተስተካክልሻል ምናምን ነገር አለ አይደለ? ቡራም እንደዛ ለሰው ያለህ አክብሮት ምናምን እኔ በጣም ነው ማደንቅልህ። በነገራችን ላይ ከሷ በላይ አንተን በጣም ነው ማደንቅህ። ይህንን ካልኩ ዘንዳ ስለ ሩታ እናት ትንሽ ልበል። እኔ በእርግጥ በእናት በአባት ምናምን የሚሰሩ ቪዲዮዎች አልወድም፣ ግን ሚዲያ እስከመጡ ድረስ እስከተናገሩ ድረስ ባነሱት ሀሳብ አስተያየት የመስጠት መብት አለን። ስለዚህ የሩታ እናት እውነት ለመናገር የፈለገው ችግር ቢገጥሞት የፈለገው ተቸግረው ቢሆን የፈለገው ቢሆን በዚህ ልክ ልጆትን ሚዲያ ላይ መናገሩ ተገቢ ነው ብዬ አልልም። ማለት መልእክቱ ቀጥታ ቀጥታ ለሩታ ነው ይሄ መልእክት። ምንም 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 ብትሉኝ እኔ የፈለገው ግደሉኝ አላምንም። እውነት ሜላት ከእሳቸው ብር አስቀምጪ ተብላ ወስዳ አጥፍታ ነው አይደለም። ስለዚህ በአሁኑ ጊዜ ሩታ ቤተሰቦቿን እንደማትረዳ እናቷን እንደማትረዳ በግልጽ እየተናገሩ ነው ማለት ነው። እውነት ለመናገር ማንም ልጅ እናቱን አይረዳም ብዬ አላስብም። ማለት ከተመቻቸለት ሁኔታዎች ምናምን ከተመቻቸላት ለምን አትረዳም? ምናልባትም ያለችበት ሁኔታ አሁን ከባድ ስለሆነ ለመርዳት ገንዘቡንም ለማግኘት ምናልባት በአብርሽ ሊሆን ይችላል የሚያንቀሳቅሰው ገንዘቡን እና አንዳንዴ ባሎች ለምን እንደሆነ አላውቅም። እና የሚስት ቤተሰቡን ማገዝ መርዳት ምናምን አይፈልጉም። የራሳቸው ቤተሰብ ግን እንደፈለጉ ያግዛሉ። እና ይሄ ደግሞ fair አይደለም። በቃ እኔ ባሌ ባሌ ነው ብዬ እስካገባሁት ድረስ የእሱን ቤተሰብ እንደሚንከባከብ የእኔም ቤተሰብ መንከባከብ አለበት። ሚስትም እንደዛው እኔም ቤተሰቦቼ እንደምንከባከብ የእሱን ቤተሰብ መንከባከብ አለብኝ ብዬ እላለሁ። ግን ደግሞ እኔ ሜላት ላይም ችግር ያየሁት ምንድን ነው፣ ይሄንን ነገር እንደ ታላቅ እህት እንደዚህ እንደዚህ እኮ እናቴ ትፈልጋለች። አሁን ለምሳሌ እኔ እህት አለችኝ እና እናቴ የሚያስፈልጋት ነገር ካለ እናቴ እንዲህ ትፈልጋለች ብዬ ደውልላታለሁ። ማድረግ የምችለው ነገር ከሆነ ታደርግላታለች። ማድረግ የማትችለው ነገር ከሆነ ደግሞ አታደርግም ማለት ነው። እና ስለዚህ እንደ ታላቅ እህት ሜላት ይህንን ነገር ሚዲያ ላይ ይዘሽ ከምትመጪ ሩታን በውስጥ መስመር ሩታዬ እንደዚህ እንደዚህ እኮ እማ ትፈልጋለች፣ እንደዚህ እኮ ማድረግ አለብሽ፣ ለምን ዝም ትያለሽ? አሁን ላይ እግዚአብሔር ይመስገን እየሰራሽ ነው፣ ገንዘብ እያገኘሽ ነው አይደለ? ስለዚህ እናትሽን ማገዝ አለብሽ፣ እናትሽን መርዳት አለብሽ ብለሽ እሷን ማናገር ስትችይ የእሷን እንትን ወይ አባ ወይ ፍቅሬ ይቅርታ እንግዲህ ልጅ ያጠገቤ ነው። የእሷን ገበና መሸፈን ስትችይ በአደባባይ አውጥተሽ እማ እናትን እንድትናገር ማድረግ ተገቢ አይደለም፣ እንደኔ ማለት ነው። እና ሩትዬም ደግሞ በቻልሽው መጠን እንደምንም ብለሽ ከፀጉርም ከሚሰጥሽ ከጥፍርም ከምንም ከምንም ከሚሰጥሽ ላይ ቆጠብ አድርገሽ 1 ኪሎም ቡና ቢሆን ለእናትሽ ግዝት አድርገሽ መላክ አለብሽ። እኛ ሴቶች አዎ ወንዶች እጅ ስንጠብቅ ወይም ደግሞ ወንዶች እነሱ ከሆኑ ሂሳብ የሚያንቀሳቅሱት ከሚሰጡን ላስቤዛ፣ ለፀጉር፣ ለልብስ፣ ለጫማ ምናምን ብለው ከሚሰጡን ላይ ቆጠብ ቆጠብ እያደረግን እናት አባቶቻችንን ማስደሰት፣ በእነሱ መመረቅ። በተለይ እርጉዝ ሆነሽ ሁሉም ሰው እንዲመርቅሽ ነው እንጂ ማድረግ ያለብሽ ማንም እንዲያዝንብሽ ማድረግ የለብሽም ሩታ። ይህንን ነው የምለው። ሜላት ግን እኔ እውነት በግሌ በጣም ነው ያዘንኩብሽ። ለማንኛውም የተሰማኝ ሀሳብ አስተያየት ይሄን ይመስላል። ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ወዳችኋለሁ። ደህና ሁኑ።